ትዕግስትን በጣም በመታመሟ ራሄል ምንድን ነው ያደረግሽ ብላ ብትላትም ብዙ አታስቢ ቲጂ የኔ ቆንጆ ጓደኛ ቶሎ የሚገልሽን መድኃኒት ነው ያደረግኩት ብላ ብትላትም ለምን ብላ ብትጠይቃት ትዕግስት አንቺ ምንም አላደረግሽኝም፣ እኔ ግን አብርሽን የግሌ ለማድረግ አንቺ ግድ ማስወገድ አለብኝ ብላ ትላታለች። በጣም ወደውና የማፈቅረውን አብርሽን ቀምተሽኝ ጭራሽ ልጅ ዲቃላ ወልደሽ ጠበቅሽኝ አይደል ብትላትም እኔ አምኜሽ ነበር ራሄል ለምንድን ነው እያለቻት ስትል ስለ እምነትማ እምነት እንድበላ ያረግሽኝ አንቺ ነሽ፣ ከእንግዲህ ብዙ እንድጸጸት እንዳታረጊኝ፣ ይልቁንስ የምትናዘዡ ነገር ታለ ተናዘዥ ብላ ብትላትም ትዕግስትም በጣም እያመማትና ለሞት እያጣጣረች ስለነበረ ራሄል ልጄን አደራ ብላታለች። ራሄልም አንድ ቃል እገባልሻለሁ ለዲቃላዋ ልጅሽ መልካም እናት እሆንላታለሁ ብላት ነበረ። ደጋግማ ትዕግስት ልጄ ምንም ነገር እንዳታረጊያት ራሄል ስትላትም ለልጅሽም ሆነ ለአንቺ ጥሩ ልብ የለኝም ብላት ነበር። እንግዲህ ራሄል ትዕግስት ከሞተች በኋላ ራሄል በክፍል ውስጥ ሆና ወይኔ ጓደኛዬ ጸጥ አለች፣ ውኡ ድረሱልኝ እራ እያለች ስትጮህ እቴትዬ የሚያብርሽ እናትም ትርንጎም ሁሉም ደርሰውላት ነበር። እንግዲህ አብርሽም በዚህ ሀዘን በመጎዳቱ ራሄል አሁንም ከጎኑ ስለነበረች ትዕግስት ታማ እንደሞተች እንጂ ራሄል እንደገደለቻት ማንም የሚያውቅ የለም። እንግዲህ ያው ተጽናንቶ ልጁን ወደ ትምህርት ቤት ከወሰደ በኋላ በአንደኛው ቀን ራሄል ጠዋት ትነሳና ሻማ አብርታ ሳሎን ላይ ሂጂ፣ ለምንድን ነው ይሄን ያረግሽው? አንቺ እኮ ብዙ መኖር ትችይ ነበረ። በጣም የምወደውን እግሬ ከሀገር ሲወጣ ቀምተሽኝ፣ ጭራሽ ደግሞ ዲቃላ ደቅለሽ ጠበቅሽኝ እያለች ስትለፈልግ አብርሽ ይመጣና ራሄል ደህና አደርሽ ወይ ዛሬ በጠዋት ተነስተሻል ቢላትም አዎ አብርሽዬ መጣክ እንዴ? በጣም የምወዳት ጓደኛዬ ቲጂ 8 ወር ሆናት እኮ አይን አይኗን እያየሁ እንኳን ናፍቆቷ ቢወጣልኝ ብዬ ነው ብላ ብትለውም አብርሽም ቲጂ የቲጂ ፍቅር መቼም ቢሆን ከሆዴ አይወጣም፣ የሆዴን በሆዴ አርጌ ለልጄ መኖር ስላለብኝ ልጄም ደግሞ አንገቷን ቀና አድርጋ ወደ ትምህርት ቤት ስለሄደች ከዚህ በላይ መጎዳት የለብኝም ብሎ ቢላትም ራሄል አዎ ልክ ነክ፣ እንደዚህ መጠንከራችሁን ቲጂ ጓደኛዬ ለአንድ አፍታ እንኳን ቀና ብላ ብታያችሁ ምንኛ በተደሰተች ብላ ብትለውም አውቃለሁ ስሜትሽ ምን ያህል እንደተጎዳ፣ ግን በሀዘኔም በደስታዬም አብረሽኝ ስለነበርሽ ራሄል ከልብ አመሰግናለሁ። አንቺም ኑሮሽን ኑሪ፣ ወደ ቤተሰብ ሄደሽ እኔም ኑሬ እኖራለሁ ብሏት ነበረ። ራሄል ግን በዚህ አላበቃ ብላ ለልጁ ደግሞ ሌላ ጥንስስ ጠንስሳለታለች ማለት ነው። ልጁ እንግዲህ ከትምህርት ቤት ከመጣች በኋላ ራሄልን ሰላም ሲላት ታይና እንዴ አዲስ እናት ሊኖረኝ ነው ወይ ብላ ብትለውም አብርሽም እንዴ የምን አዲስ እናት፣ አዲስ እናት ከእንግዲህ የለሽም፣ አይ አክስቴን ስትስማት አይቼ ነው ብለዋለች። አክስት እናት ይሆናል እንዴ እያለች ብትጠይቀውም እሷም አይ አይሆንም አባዬ እያለችው ነበር። እንግዲህ የአብርሽ እናት የቲጂ መሞት በመጠራጠር ሰውነቷ መክሷታ ራሄል አንድ ነገር የማወራሽ አለ፣ ቲጂ በጣም ጠቁራና ከስታን የሞተችው አሁን የእሷ ነገር አብቅቷል። ልጄን ግን በዘመኑ በሽታ እንዳይሆን እሷ የሞተችው የእሱን ጤንነት ማወቅ ስላለብኝ እዚህ ጋር ደግሞ አንቺ ነሽ የምትረጂኝ ብላን ነበረ። ራሄልም ችግር የለውም እቴትዬ፣ በምን ልርዳሽ? ሁሉንም ነገር ለኔ ተይው፣ ዛሬ አሳውቅሻለሁ እያለቻት ትገኛለች። እንግዲህ ተረንጎ እዛ ቤት ውስጥ ደግሞ ሰራተኛ ስለሆነች ኧረ እትዬ አይጥ በዝቷል እዚህ ቤት ምንድን ነው ትከሻዬንም እየከበደኝ ነው ብትላትም ችግር የለውም ለእኔ ተይው፣ ነገ ገበያ ስሄድ አስታውሽኝ የአይጥ መርዝ ገዛለሁ ስትል ራሄል ቆማ እያዳመጠች ነበረ።
እንግዲያው ስሪችዬ በጠዋት መልካም ዜና ሰምተሻል፣ ቻንሱን ተጠቀሚበት። ከእንግዲህ በደስታ ኑሮሽን ትዳርሽን አብርሽን ይዘሽ ትኖሪያለሽ። ለአይጥ የተገዛው መርዝ ለአምነን እሰጥና ራሄል ትርንጎ ናት በምግብ ከታ ተሳስታ ያበላችው ተብሎ ይደገስላታል እያለች በደስታ ወደምትሄድበት ሄዳለች ማለት ነው። ማታ አብርሽ ሲገባ ግን የትዕግስትን ፎቶ ሳሎን ላይ ስላጣው እማዬ በእኔ ህይወት ውስጥ አይመለከትሽም፣ ምንም ነገር እዚህ ቤት ስታረጊ ልታማክርኝ ይገባል፣ የሚስቴን የልጄ እናትን ፎቶ ቦታው ላይ መልሱ ብሎ ተናዶ ይሄዳል ማለት ነው። ትርንጎም ስታነሳው የሞተ ዘመድ የለውም፣ ከመሞቷ በፊት እኮ የምትነግረኝ